哇什么哇？
የምሬን ነው። ለምን እንደዚህ ያደረግክ ግን? ምን ትዘጋዋለህ? ቤት ውስጥ ሰው አለ እንዴ?
አረ ቆይ ቆይ፣ ማን እዚህ
ምን ትንተባተባለህ? ምን ሆነህ ነው? አንተስ ከአሜሪካ ደሴ እንዴት መጣክ?
No፣ እኔ እኮ አሜሪካ እኮ የትም ልሄድ ነው እኮ አላልኩሽም። Process ሻም ካሜራ ወደዛ ብዬ።
አይማ ለታሪክ ይቀመጥ የምር።
No፣ እኔ
ጉድ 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 ጉድ! ተው እንጂ ቶፊቅዬ፣ ቶፊቅ ተው እንጂ፣ እየተዋወቅን ለምንድን ነው የምንሸዋወደው? ጉዞ ወደ ውጭ ብለህ አይደል እንዴ ሄድከው? ብለህ እኮ ነው የሄድከው። ረሳኸው እንዴ? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ፣ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ዛሬ ቶፊቅና ሶፊ ከ6 ከ7 ቀን መጥፋት በኋላ ከች በኮረኮንች ብለዋል ማለት ነው። የመጡበትንም ምክንያት አይታችኋል። ይችን የመሰለች የወሎ ቆንጆ የወሎ ወጣት፣ ጉብል ለወንድ ነው አይደለም? የወሎ ወጣቷን ይዘው ከች ብለዋል ማለት ነው። ሶፊዬ ምንም አይወጣላት ቆንጆዬ ናት። ያው አንዳንዴ ከሃይማኖታቸው ውጭ የማይፈቀዱ ነገሮችን ብታረግም እሱን ደግሞ ታስተካክላለች ብዬ አስባለሁኝ። እሱም ሂጃብ አለማስተካከል፣ ሱሪ መልበስ የሚባብሉት ነገሮች እንደማይፈቀዱ ብዙ ጊዜ ስታወሩ ስለምሰማ እህቶቼ ይሄን ነገር እንድታስተካክል ብትመክሯት፣ በተለይ በውስጥ የምታወሯት ልጆች ብትመክሯት ጥሩ ነው። ምክንያቱም ምንም ማለት ከሃይማኖታችን የሚያስወጣን ነገር ማድረግ በራሱ ምንም ለውጥ አያመጣም በህይወታችን ላይ፣ እንደውም ገደል ይሰደናል እንጂ ማለት ነው። ከዛ ውጪ ሶፊዬም ቆንጆ ናት ማለት ነው። የተብታባ በጣም ነው የምወዳት። እና ቤተሰብ እንግዲህ ጉዱን አይታችኋል። እኔ በጣም ያዘንኩት ለነ ትክክል ማለት ነው። አይሆንሽም እሱ ይሄ የማይረባ ትቶሽ ሄዶ ድሮውን ተከትለሽ ተመልሰሽ ማድሪሹ። ኧረ ምን አላላችሁት ነገር አለበት። ሳቅ ነው የሞትኩት የዛሬ ቪዲዮ ሳይ ማለት ነው። ብዙዎቻችሁ ደግሞ ብዙዎቻችሁ ሳይሆን ጥቂት ሰው ደግሞ ገምታችኋል። የሄደው ደሴ እንጂ ወደ ውጭ አይደለም ስትሉ ተናግራችኋል። አዎ፣ ወደ ውጭ የሚባል ነገር የለም። ሲቀጥል ደግሞ ድራማ ነው፣ ጸብ የሚባል ነገር የለም። ከዚህ በፊትም ነግራችኋለሁ። ቶፊቅና ሶፊ ከታረቁ በጣም ቆይተዋል። አሁን ላይ ያው አጋጣሚውን ተጠቅመው አካውንታቸውን ጠፍተው ስለከረሙ ሁለቱም በራሳቸው ስራ፣ በነገራችን ላይ ከዩቲዩበሮች አንደኛ በራሳቸው ስራ busy የሚሆኑ ልጆች ቢኖሩ እነዚህ ናቸው። የራሳቸው ስራ አላቸው ከዩቲዩብ ውጭ። ለዛ ነው ዩቲዩብ ምንም አይመስላቸውም። ሲፈልጋቸው በ6 ቀን በ5 ቀን ሲፈልጋቸው 20 ቀን እየጠፉ ይመጣሉ። ችግር የለባቸውም እና በራሳቸው ስራ የሚንቀሳቀሱ ልጆች ናቸው። እውነታውን ስንነጋገር ማለት ነው። ለዛ ነው ዩቲዩብ ላይ ትኩረት ሰጥተው እንደዚህ እነዚህና ጽጌና ዳኒ በጣም በቃ አሪፍ የሚባል፣ ጽጌና ዳኒ በ promotion ስራ፣ አሁን ደግሞ ጭራሽ ጽጌ ሱቋን ከከፈተች በኋላ የባሰ በጣም busy busy ናቸው እና እንደዛ እየሆነባቸው ነው የሚጠፉት። ውድ ቤተሰቦቻቸው የምትናፍቋቸው ይጠፉብናል እያላቸው የምትበሳጩ ያው ልንገራችሁ ብዬ ነው information ኑን ማለት ነው። እኔ ሰምቼ ለእናንተ ዝም ማለት እንደማያስችለኝ ታውቃላችሁ አይደለ? እና እንደዛ ነው ማለት ነው ቤተሰቦቼ። እንግዲህ ይችን የመሰለች ወጣት ከመኝታ ክፍል ውስጥ ስትወጣ ሶፊ በተረጋጋ ስሜት እያወራችሁ ነበረ። እሱ ደግሞ የሌባ አይነ ደረቅ ሆኖበት እየተርበተበተ ነበር፣ አይታችኋል። ነገር ግን ቪዲዮ ለካሜራ ብቻ ዞር ብላ ነው ማለት ነው ሶፊ እንጂ ይሄንን ሶፊ ከ class ውስጥ ሴት ስትወጣ አይታ የዚህን ያህል መረጋጋት እንደማይኖራት እኔም እናንተም እናውቃለን። ምክንያቱም እኔም ሴት ነኝ። እኔ አንድ ፍቅረኛዬ አብሬው እያለሁኝ ከኔ ጋር ምንም ሳይለይለት እንደዚህ አንጥቶ ፊት ለፊት ቢያሳየኝ የሚሰማኝን ስሜት ነው የምነግራችሁ፣ ዝም አልልም። ስለዚህ ልጅቷ ለድራማ የተመለመለች ወጣት እንደሆነች እንድታውቁ፣ ሁለቱም አስበውበት ወደ ደሴ እንደሄዱ ማወቅ ያለባችሁ ነገር ማለት ነው። ሰው ያለ ፕሮግራሙ ተነስቶ አይሄድም፣ ያለ ምክንያት ተነስቶ አይሄድም። የራሳቸው ምክንያት አላቸው የሄዱበት እና እንደዛ እንጂ ሶፊ ቶፊቅ እንደዚህ ሆኖ ምናምን ምናምን አይደለም። በቃ በአጠቃላይ እናንተ የገመታችሁት ግምትና እየኖሩት ያሉት ኑሮ አይገናኝም። እኔ ማለት የምፈልገው ነገር ቢኖር በሰው ነገር ኃጢአት አትግቡ። ከተመቻችሁ ቪዲዮን አይታችሁ ውጡ፣ ካልተመቻችሁ ደግሞ አትዩ። የሚያስተምር ነገር አለ ወይ ካላችሁኝ፣ እውነቱን ስነግራችሁ ምንም የሚያስተምር ነገር የለውም። ምንም በቃ ግን ደግሞ የጀመሩትን መጨረስ አለባቸው። አሁን ቶሎ ብለው በቃ ወደ ሰላም መንገድ መጥተው በቅርቡ ሰርግ ሊኖር ስለሚችል ለእሷ ሸቀል ሸቀል አድርገው ይሰበሰባሉ ብዬ አስባለሁ ማለት ነው። ቤተሰቦች like፣ share፣ subscribe እያደረጋችሁ። ሌላው የሳቄ ምንጮች ዳኒና ጽጌ ጸባቸው ራሱ እንደ ፍቅር የሚጥም ደስ የሚሉ ልጆች ማለት ነው። እንግዲህ ያው ከትንሽ ደቂቃዎች በፊት ቪዲዮ ለቀው ነበረ። ደስ አይልም? እየተጣሉ ራሱ ደስ ሲል ድብን ያለ ድራማ comment እያየሁ ነበር። አበጋዜ ስራን ይስጥ የሚል ማለት ነው። አብርሽ የነካው ነገር እኔ እኮ ተናግሬያለሁ። እንደ እኔ እውነቱን ነው የምነግራችሁ። እሱ ከነካው ድራማ ነው ስላችሁ ታንጨራጨራችሁ አንዳንዶች ማለት ነው። አትንጨርጨሩ። በቃ አብርሽ የሚታወቀው በድራማ ነው። በቃ ምን ልበል ታዲያ እንዴ? የማየውን ነገር ነው የተናገርኩት እንጂ ያላየሁትን አልተናገርኩም እኔ እንዴ። ለማንኛውም ጽጌና ዳኒ በደንብ ይታወቃሉ በ prank እና ጽድት ያለ የ promotion prank ነው። Promotion ሰሩ ከቤቱ፣ ከዛ በኋላ ያለውን ነገር ደግሞ በቤታቸው አስቀጠሉት። በቃ ሌላ ታሪክ የለውም ቤተሰብ እና እናንተም audience ኦች ተረጋጉ፣ አይዟችሁ። እነሱ ተጣልተው መቼም አይጣሉም። በፍቅር ብዙ ጊዜያችን የሚኖሩ ተጋብተው ወልደው ከብደው የምናያቸው ልጆች ናቸው። ምክንያቱም ዳኒና ጽጌ እንደዚህ እኔና እናንተ በቀላል 20 ደቂቃ በምናየው ቪዲዮ አይደለም ህይወታቸው የሚገደበው። በጣም ብዙ ነገሮችን ያሳለፉ ልጆች ናቸው። አፈርግጠው ነው እዚህ ጋ የደረሱት። ሁሌም እንደምላችሁ ማለት ነው። ደግሞ አፈርግጦ የተነሳ ሰው፣ የለፋ የጣረ ሰው ሲለወጥ ማየት በጣም ነው የምወደው እና ልጆቹ የሚያለያያቸው ነገር የለውም። የእውነት ራሱ ያኔ ተጣልተው ከ6 ወር በላይ ተለያይተው ቬሮኒካ ያስታረቀቻቸው ጊዜ ማለት ነው ተመልሰው ተገናኝተዋል። ጸብ የእውነት ከባድ ጸብ የሚባለው የዛኔ ነበረ። የዛኔ እንኳን ታርቀዋል ማለት ነው። እና እንደዛ ነው እንጂ እንትን አይደለም፣ በፍጹም ተጣልተው አይደለም፣ prank ነው። ጽጌ ያው አንዳንዶቻችሁ ግምታቸው አስደስቶኛል። እውነት ለመናገር ለምን ጽጌ ፈርታ ነው እንጂ እውነት እሱን ሳትወደው ቀርታ አይደለም። ግን ከዚህ በፊት በተደጋጋሚ prank ስላደረጋት ያንን ስሜት ስላላመነችው ነው፣ ስለፈራችሁ ነው፣ ስጋት ይዟት ነው ያላችሁ አላችሁ። እንዲሁም ደግሞ ጽጌ ተቀበዩ የምትሉም አላችሁ። ዳኒ አንተም ስትጫወትባት ነበር እሰይ ደግ አደረገች የምትሉ አላችሁ። በቃ ሁሉም በራሱ ትክክል ነው። ሚዛን በቃ ማለት በራሳችሁ ሚዛን ነው አይደለ? በራሳችን አይምሮ አይደለ ምንም ነገር የምናስተናግደው። ስለዚህ ሁላችሁም በራሳችሁ ትክክል ናችሁ። ዞሮ ዞሮ መዝጊያው ጭራሮ ይላል ያገሬ ሰውና ዞሮ ዞሮ የሆነ ቀን የእውነተኛው ቀለበት እንግዲህ እናየዋለን። በተስፋ ነው የምንኖረው ማለት ነው guys። ከዛ ውጪ ድራማው ይቀጥላል አይቀጥልም አናውቅም። ይሄ ሁሉ ቪዲዮ በአንድ ቀን የተቀረጸው በነገራችን ላይ ማለት ነው። በአንድ ቀን አይገርማችሁ? በጣም ደስ የሚል ትወና ነው። እወዳችኋለሁ። መልካም ጊዜ። ቻው ቻው።